የኢኮኖሚ አሻጥር እንዲፈጠር አድርገዋል በተባሉ የንግድ ተቋማት ላይ ዘንድሮ በተወሰደ እርምጃ የተያዙ እቃዎች በጨረታ በመሸጥ ከ42 ሚሊዮን ብር በላይ ወደ መንግስት ካዝና ገቢ ማድረጉን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። በሌላ መልኩ ከበጀት ዓመቱ ከ600 በላይ የወንጀል ድርጊቶች ላይ ህጋዊና አስተዳደራዊ እርምጃዎች እንደተወሰዱ የተገለጸ ቢሆንም አሁንም በየአካባቢው የሞባይል ንጥቂያና ወንጀል እየተፈጸመ ስለሆነ ትኩረት ሊሰጠው ይገባል ተብሏል። የከተማ አስተዳደሩ ሰላምና ጸጥታ አስተዳደር ቢሮ ከደንብ ማስከበር ባለስልጣን ጋር የ2017 በጀት ዓመት እቅድ አፈጻጸማቸውን በጋራ በገመገሙበት መድረክ ላይ ነው የተገኘው። ሪፖርተራችን ጌታሁን አንጨሶ ዝርዝር ዘገባ አዘጋጅቷል። ወደዛው እናልፋለን።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ እንደ የደንብ ማስከበር ባለስልጣን በ2017 የበጀት ዓመት ውስጥ በእቅድ የያዛቸውን ተግባራት አፈጻጸም ትላንት በጋራ ገምግመዋል። ሁለቱ ተቋማት በጋራና በተናጠል ያከናወኗቸውን ተግባራት አፈጻጸም ሪፖርት አቅርበው ውይይት የተካሄደ ሲሆን በበጀት ዓመቱ ውስጥ በተቋማቱ መካከል ጠንካራ ቅንጅታዊ ትስስር ተፈጥሯልም ተብሏል። ከ600 በላይ የወንጀል ድርጊቶች ላይ ህጋዊና አስተዳደራዊ እርምጃዎችን መውሰዱን የገለጸው ቢሮው በዚሁ የወንጀል ምጣኔም ከአምና ጋር ሲነጻጸር 42% መቀነሱን አስታውቋል። በበጀት ዓመቱ ውስጥ በወንጀል መከላከል ዘርፍ ለውጦች የመጡ ቢሆንም አሁንም የሞባይል ንጥቂያና ቅሚያ እንዲሁም የስርቆት ወንጀሎች በየአካባቢው የተስተዋሉ መሆናቸውን ደግሞ የግምገማ መድረኩ ተሳታፊዎች አነስተዋል።
አሁንም በየቦታ የቤት ሰበራ ስርቆት አለ። አሁንም በየሞባይል ቅማዎች አሉ። በሞቶር ሞባይል የሚቀማበት አለ። ይሄንን ስምሪትና ቅንጅት ህዝቡን mobilize አድርገን የቅንጅትና ስምሪት አግባባችን በዚህ አግባብ ማስተካከል እንዳለብኝ ይሰማኛል።
ቀጣይ ትኩረት ብናደርግበት ብዬ የምወስደው ቅድመ መከላከል ስራዎች ላይ በደንብ ብናይ፣ ወንጀል እዛም እዚህም አለ፣ አሁንም አልቀረፍነውም፣ መቀንሰነዋል። ለመቀነስ ግን ደግሞ ከዚህ በላይስ ማድረግ አይቻልም ወይ የሚለውን ነገር በደንብ መውሰድ ያስፈልጋል።
ብዙ ወንጀለኞች ተይዘዋል። ብዙ hang የሚሰሩ፣ ብዙ በተደራጀ መልኩ የሚዘርፉ፣ የሚሰርቁ፣ የሚቀሙ ብዙ ይዘናል። ግን ያ ማለት ጨረስን ማለት አይደለም። ብዙ የሚቀሩ ነገሮች አሉ።
በመሰረተ ልማቶች ላይ የሚደርሱ የስርቆት ወንጀሎችን ለመከላከል የሚደረጉ ቅንጅታዊ ስራዎችን ማጠናከር ይገባል ያሉት የውይይቱ ተሳታፊዎች አሁንም የጸጥታ ስጋት የሆኑ ጉዳዮች ላይ በልዩ ትኩረት መሰራት እንደሚገባ ነው ያነሱት። ለዚህም በየደረጃው የሚገኘውን የከተማዋን ማህበረሰብ የሰላም ባለቤት እንዲሆኑ ማድረግ እንደሚያስፈልግ ተገልጿል። በበጀት ዓመቱ የደንብ ማስከበር ባለስልጣን በወሰዳቸው የቅጣት እርምጃዎች ከ397 ሚሊዮን ብር በላይ ከተማ አስተዳደሩ ገቢ ማግኘቱን ያስታወቀው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የቅጣት እርምጃው በሚቀጥለው ዓመትም ተጠናክሮ እንደሚቀጥል አሳውቋል።
ከተማችን ላይ እኛ የማናውቀው ህገወጥነት ሊከሰት አይችልም። ይሄ ሁሉ የሰው ኃይል እያለን በሶስት shift ስምሪት እየሰጠ ነው በምንሄድበት ከተማ ላይ እኛ የማናውቀው ህገወጥነት ሊፈጸም እንደማይችል ታሳቢ ያደረገ ስምሪት፣ ቁጥጥር፣ ክትትል አሰጣጥ ላይ ትኩረት አድርገን መስራት ያስፈልጋል። ከዛ ውጪ የሌብነት የብልሹ አሰራር ላይ በተቋማችን ላይ የሚነሱ ጉዳዮችን እግር በእግር እየተከታተልን የመቅረፍ፣ ከሁሉ በላይ በዚህ ዙሪያ ላይ ህዝቡ ተባባሪነቱን እንዲጨምር፣ ኦፊሰሮቻችን በስራ ስምሪት ውስጥ እጃቸውን ንጹህ አእምሯቸውን ብሩህ አድርገው ተግባራዊ አፈጻጸሙን ብቻ ማዕከል ያደረገ ስራ ይሰራሉ የሚለውን በየጊዜው የግምገማችን center እያደረግን መስራት ያስፈልጋል።
የወንጀል ስጋቶች ቀድሞ በመለየት በቴክኖሎጂ የታገዘ ምላሽ ለመስጠት የሚያግዙ ስራዎች በልዩ ትኩረት እንደሚሰሩም በዚሁ ጊዜ ተነግሯል። በተለይም የከተማውን ሰላም ለማረጋገጥ የሚደረገውን ጥረት ውጤታማ ለማድረግ ሁሉም የህብረተሰብ ክፍሎች የሰላም ሰራዊት አባል እንዲሆኑ ይደረጋል ተብሏል።
ህዝቡን ባለቤት ስናደርግ ውጤቱ መታየት ያለበት ማህበረሰቡ አካባቢውን ሰላምና ደህንነት በእኔነት ስሜት መጠበቅ ሲችል ነው። ከዚህ አንጻር በዋናነት ሁሌም የምናነሳው የሰላም ሰራዊት አደረጃጀት አለ። ይሄን አደረጃጀት ውስጥ መላው የከተማችን ነዋሪ ተሳትፎውን እንዲያረጋግጥ ማድረግ በልዩ ትኩረት መሰራት አለበት። ያለማናቸውን ቴክኖሎጂዎች በመላው የከተማችን ነዋሪ ተግባራዊ እንዲሆኑ ማድረግ የዚህ አመራር ትልቅ ስራ ተደርጎ መወሰድ አለበት። ለወንጀል መከላከል ስራ ይሄ ቴክኖሎጂ ያለው ፋይዳ በጣም ከፍተኛ ነው። ስጋቶች ቦታዎችን ለይቶ either በ audio ይልክልናል፣ or ደግሞ ቪዲዮ ቀርጾ ይልክልናል በምስል፣ or ደግሞ text አድርጎ ይሰጠናል። ይሄ በተለይ ለምንሰራው የወንጀል መከላከል ስራ ትልቅ አቅም ነው።
በሌላ በኩል በከተማዋ ውስጥ የኑሮ ውድነት እንዲባባስና የኢኮኖሚ አሻጥር እንዲፈጠር ምክንያት ሆነዋል በተባሉት ከ9,000 በላይ የንግድ ተቋማት ላይ በተወሰደው እርምጃ የተያዙ ምርቶችን በጨረታ በመሸጥ ከ42.4 ሚሊዮን ብር በላይ ለመንግስት ገቢ መደረጉም ተገልጿል። ዋጋን በማናር ህዝብን በሚያማርሩ የንግድ ተቋማት ላይ የሚወሰደው እርምጃ በ2018 የበጀት ዓመትም ተጠናክሮ እንደሚቀጥል በዚሁ ጊዜ ተጠቁሟል።
የኢኮኖሚ አሻጥር ላይ በቅንጅት ነው የምንሰራው። ይሄን ግብረ ኃይል የሚመራው ጸጥታ ቢሮ ነው። So እዚህ ላይ የሚስተዋሉ illegal act ኦችን በደንብ መከላከል ያስፈልጋል። ከነዳጅ ጋር የሚሰሩ sabotage ኦችን፣ ያለደረሰኝ ግብይት የሚፈጥሩ አካላትን፣ ግብር የሚሰውሩ አካላትን፣ በተቀመጠላቸው ዋጋ ውጪ ማህበረሰቡ ምሬት ውስጥ እንዲገባ ከፍ እያደረጉ የሚሸቅጡ የሚነግዱ አካላት ላይ ጥብቅ የሆነ ቁጥጥር፣ ክትትል የማድረግ ስራችንን በደንብ በበጀት ዓመቱ አጠናክረን መቀጠል ያስፈልጋል።
ለዚህም በየደረጃው የሚገኙ አመራሮች የዕለት ተዕለት ተግባራታቸውን ከብልሹ አሰራርና ከሌብነት በጸዳ መንገድ መከወን እንደሚጠበቅባቸው የሰላምና ጸጥታ አስተዳደር ቢሮ በዚሁ ጊዜ አሳስቧል።